ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ የስፖርት ዘገባችን የክብር ስፖንሰር ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ አዘጋጅነት በስምንት ሀገራት መካከል እየተካሄደ በሚገኘው የምስራቅ የአፍሪካ የዞን 5 የእጅ ኳስ ውድድር የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ሶማሊያን አሸነፈ። ዛሬ የምድብ አንድና የምድብ ሁለት አራት ጨዋታዎች ሲደረጉ በምድብ ሁለት ሁለተኛ ጨዋታውን ያደረገው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የሶማሊያ አቻውን ከጨዋታ ብልጫ ጋር 50 ለ12 በማሸነፍ ሁለተኛ ድሉን አስመዝግቧል። ብሔራዊ ቡድኑ በተመሳሳይ ያደረጋቸውን ሁለቱንም የምድብ ጨዋታዎችን ካሸነፈው የዩጋንዳ ከ20 ዓመት በታች ብሔራዊ ቡድን ጋር የሚያደርገው የምድብ የመጨረሻ ጨዋታ ተጠባቂ ሆኗል። በሌሎች ጨዋታዎች በምድብ ሁለት በዩጋንዳና ታንዛኒያ መካከል የተደረገው ጨዋታ ዩጋንዳ 56 ለ19 አሸንፋለች። በምድብ አንድ በተደረጉ ጨዋታዎች ሩዋንዳ ጅቡቲን 43 ለ13 አሸንፋለች። ቡሩንዲ ኬንያን ደግሞ 10 ለባዶ ነው መርታት የቻለችው። ውድድሮቹ እስከ አርብ መከናወናቸውን ሲቀጥሉ ነገ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከዩጋንዳ ቀን 7 ሰዓት ተኩል ይጫወታል። ቡሩንዲ ከሩዋንዳ፣ ጅቡቲ ከኬንያ እንዲሁም ታንዛኒያ ከሶማሊያ ሌሎች የነገ መርሃ ግብሮች ናቸው። በሌላኛው ከ18 ዓመት በታች ውድድር በመጀመሪያ ጨዋታ ፎርፌ ያገኘው የኢትዮጵያ ብሔራዊ ቡድን ነገ ከሩዋንዳ ጋር በ4 ኪሎ ወጣቶችና ትምህርት ማዕከል ረፋድ 5 ሰዓት ጨዋታውን ያደርጋል። ባጋጠመው የግንባታ ችግር ምክንያት አገልግሎት መስጠት ያልጀመረው የኢትዮጵያ ስፖርት አካዳሚ ውሃ ዋና ገንዳ ስራ ለማጠናቀቅ ለመንግስት ጥያቄ ማቅረባቸውን የአካዳሚው ዳይሬክተር አንበሳው እንየው ተናገሩ። ግንባታው ከሚወስደው ጊዜና ገንዘብ አንጻር በአጭር ጊዜ ስራ ይጀምራል ተብሎ እንደሚጠበቅም ነው ዋና ዳይሬክተሩ የተናገሩት። አንተነህ ሲሳይ።
ኢትዮጵያን በዓለም አቀፍ መድረክ የሚያስጠሩ አትሌቶችን ማፍራት ዋና ዓላማው አድርጎ የተመሰረተው የኢትዮጵያ ስፖርት አካዳሚ ስልጠና እንዲሰጥ ፈቃድ ካገኘባቸው 10 የስፖርት አይነቶች ውስጥ ውሃ ዋና ስፖርት ብቻ እየተሰራበት አይደለም። ፈቃድ ላገኘባቸው የስፖርት አይነቶች የሚመጥን አካዳሚ ገንብቶ ባለፉት 10 ዓመታት ዘመናዊ ስልጠናዎችን እየሰጠ የሚገኘው ተቋሙ ያስገነባው የውሃ ዋና ገንዳ ግን አገልግሎት መስጠት ባለመጀመሩ አካዳሚው አሁን ላይ የውሃ ዋና አሰልጣኞች የሉትም። ለመሆኑ የአካዳሚው የውሃ ዋና ገንዳ ለምን ስራ አልጀመረም? ችግሩስ ምንድን ነው? የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው የተቋሙ መሰረተ ልማቶች ደረጃቸውን የጠበቁ ቢሆኑም የውሃ ዋና ገንዳው ግን ችግር ነበረበት ይላሉ።
ታዲያ የአካዳሚው የውሃ ዋና ገንዳ እንግዲህ ይሄ ተቋም ሲመሰረት ሲሰራ አብሮ የተሰራ ነው። የሰራው ድርጅት ሱር ኮንስትራክሽን ነው ተቋራጩ ድርጅት። አማካሪ ድርጅት በወቅቱ አሁን ስሙን ቀይሯል። የኢትዮጵያ ህንፃ ስራዎች ድርጅት ቢዲኢ የሚባለው ነበረ እና በጣም የተሰራ ተቋም ነው። ይሄ ተቋም በጣም ውጤታማ ግንባታ የተደረገበት ነው። የውሃ ዋና ገንዳው leakage እንዳለው ታወቀ። So leakage ሲኖረው ተቋራጭ ድርጅቱ ወይ ያስተካክላል ወይ ኪሳራውን ይቀበላል እና ኪሳራውን ተቀብሎ ወጥቷል። በወቅቱ ያው ሂሳባቸውን ሰርተው አማካሪ ድርጅት በሰጠው አቅጣጫ መሰረት ሚኒስቴር መስሪያ ቤቱም የራሱን በወቅቱ ክፍያውን ቆርጦ እንደዛ እንዲወጣ ተደርጓል። ከዛ በኋላ መሰራት ነበረበት። ስለዚህ አልተሰራም።
አካዳሚው ባለቤትነቱ የባህልና ስፖርት ሚኒስቴር በመሆኑም ውሃ ዋና ገንዳውን እንዲያሰራ ብንጠይቅም ሚኒስቴር መስሪያ ቤቱ አካዳሚው በራሱ እንዲጨርስ ውሳኔ በማሳለፉ ምክንያት ለችግሩ መንስኤ መልስ የሚሰጥ ጥናት አስጠንተን ለመንግስት አቅርበናል ብለዋል ዋና ዳይሬክተሩ።
ሚኒስቴር መስሪያ ቤቱ ስለነበር ያሰራው በወቅቱ ሚኒስቴር መስሪያ ቤቱ እንዲያሰራ ነበር እኛም ስንጠይቅ የነበረው ንብረቱ በእነሱ እጅ ስለሚገኝ። ሚኒስቴር መስሪያ ቤቱ በኋላ አይ እናንተ አሰሩት ወደሚል ወደኛም አመጣው። ወደኛ ከመጣ ጊዜ በኋላ ጥናት አስጠናን። Leakage ኡ ምንድን ነው፣ ችግሩ የት ቦታ ነው ያለ የሚል አማካሪ ከመንግስት ገንዘብ አስመድበን አማካሪ ድርጅቶች ቀጥረን ጥናት ተደረገ በሙያተኞች። ጥናቱ finding የሚያመላክተው መሰራት እንደሚችልና የተወሰኑ ስራዎች እንደሚሰራ ነው። ይሄ ስራ ደግሞ በጀት ይጠይቃል። በጀቱ ትንሽ ከፍ ያለ በጀት ነው። እሱም በጀት ለመንግስት አቀረበ። መንግስት ደግሞ በራሱ ፕሮግራም በጀት የሚመራ ስለሆነ በዚህ አመት ሊይዝላቸው አልችልም፣ በቀጣይ ግን የምናየው ነው ብሎ ጥናት ተጠንቶ ለመንግስት ቀርቦ በጀቱን አይቶት ግን ደግሞ በዛ ደረጃ በቀጣይ እንደሚፈቅድልን promise ያደረገበት ሁኔታ ነው ያለ። በዚህ ሁኔታ ነው ያለው የውሃ ገንዳ በተመለከተ።
ግንባታው ከተከናወነ ከ10 ዓመት በላይ ያስቆጠረው የኢትዮጵያ ስፖርት አካዳሚ ውሃ ዋና ገንዳ አሁን ያለበት ችግር ተቀርፎ በምን ያክል ጊዜ ውስጥ ለስራ ክፍት ይሆናል? መፍትሄውስ ምንድን ነው? የአካዳሚው ዋና ዳይሬክተር አንበሳው እንየው በጀት ማስፈቀድና ግንባታውን ማከናወን በራሱ ቀላል ጊዜ የሚወስድ አለመሆኑን ተናግረዋል።
አዎ፣ በቀጣይ ዓመት እንገባለን ብዬ አላስብም። አሁን በዚህ ዓመት በጀት እንጠይቃለን። ያው ጠየክ ማለት የቀጣይ ዓመት ግንባታ ነው የሚሆነው። ስለዚህ ከዛ በኋላ ነው ሊሆን የሚችለው። እንግዲህ በጀቱ ከተፈቀደልን ነው። አሁን በ24 ነው ለገንዘብ ሚኒስቴር በጀት defense ምንገባው። ያኔ እናነሳለን፣ ሚሉንን እንሰማለን። መንግስት ደግሞ አቅሙን አይቶ የሚሆን ከሆነ ይሆናል ይለናል። አለያ ደግሞ በዛ ሁኔታ የምናየው ይሆናል የሚል ነው ማንሳት የምችለው።
ከደቂቃዎች በኋላ ምሽት 2 ሰዓት ሲሆን ሌሎች ዜናዎችን አካተን በመዝናኛ ቻናል እንገናኛለን። መልካም ምሽት።